ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን ከጠፋንበት ፈልጎ ከወደቅንበት አንስቶ በዚህ በቅድስና ስፍራ ተሰብስበን የእግዚአብሔርን ቃል እንድንሰማ፣ እንድናስቀድስ፣ ሥጋው ደሙን እንድንቀበል የጠራን የፈቀደልን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ክብርና ምስጋና ለእርሱ ይሁን። ምናልባት ሰዓት የለንም። ለተወሰነ ደቂቃ ግን በቅዳሴ ጊዜ ሲነበብ የሰማችሁት የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 እስከ 15 ያለው ኃይለ ቃል ነበረ። እሱን መነሻ በማድረግ ለተወሰነ ደቂቃዎች የእግዚአብሔርን ቃል እንናገራለን። የሚያስተምር፣ የሚመክር፣ የሚገልጽ የአባቶቻችን አምላክ እግዚአብሔር አምላክ ለእኛ ለሁላችንም ይግለጽልን።
አሜን።
መነሻው ከእነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ ይላል። ከዚያ በኋላ መላእክትም በሰማያት ዘወትር በሰማይ ያለው የአባቴን ፊት ያዩ አላችሁና የሰው ልጅ የጠፋውን ለማዳን መጥቷልና ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የቃሉ ባለቤት ተናጋሪው አስተማሪው እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው 33 ዓመት ከ3 ወር በዚህ ምድር ላይ የሰውን ሥጋ ለብሶ እንደኛ ተርቦ ተጠምቶ በዚህ ምድር ላይ ሲመላለስ ያስተማረው የትምህርት ክፍል ነው። ከታናናሾቹ እንዳትንቁ ተጠንቀቁ። የሰው ልጅ ለተናቁት፣ ለተጣሉት፣ ለተገፉት ወደዚህ ምድር ወርዶ የሰውን የተናቀውን ሥጋ፣ የተዋረደውን ሥጋ፣ የወደቀውን ሥጋ፣ የተጠላውን ሥጋ ለብሶ የሰው ሥጋን ለብሶ አድኖታልና ይህን ያዳነውን ሰው ደግሞ እንዳትንቁ ተጠንቀቁ። ከመላእክት ከዚያው ዝቅ ብሎ ስታነቡ ከ99ኙ አንዱ በግ ቢጠፋበት 100 በግ ያለው ሰው ከ100 በግ አንዷ ብትጠፋበት 99ኙን ትቶ አንዱን በግ ይፈልግ የለም ወይ? ስለዚህ ከእናንተ መካከል ታናናሽ የሆኑ በእውቀት፣ በገንዘብ፣ በመልክ፣ በዝና፣ በስልጣን፣ በአለባበስ፣ በተለያየ የሰው ባህሪ፣ የሰው ሁኔታ ያሉትን ሁሉ እንዳትንቁ ነው። እንዳትንቁ ተጠንቀቁ። ይህ እናንተ የምትንቁት እናንተ ለዚህ ብቁ አይደለም፣ ለስልጣን፣ ሰውን ለመምራት፣ ለመናገር ብቁ አይደለም የምትሉት ሰው እግዚአብሔር ግን ዋጋ የከፈለለት ነው። ደሙን ያፈሰሰለት፣ ስጋውን የቆረሰለት፣ መከራውን ሁሉ የተቀበለለት ሰው ነውና፣ ስለዚህ በመካከላችን ያሉ ሁሉ ምናልባት ዝና የሌለው ሰው ሊኖር ይችላል፣ ስልጣን የሌለው ሊኖር ይችላል፣ አነጋገር የማይችል ወይም ደግሞ ብዙ ገንዘብ የሌለው፣ ብዙ ሀብት የሌለው፣ ስራ የሌለው፣ ብቻ በዚህ ዓለም የሚያስፈልጉ ነገሮች ሁሉ የሌለው ወይም ደግሞ ከኛ መካከል ታናሽ የሆነ በሰው ሕይወት፣ በገንዘብ፣ በንብረት በሚጠፋው፣ ነገ ታይቶ ዛሬ በሚጠፋው ገንዘብ አይደለም። የእኛ ሕይወት እኮ አሁን ከዚህ ወጥተን የሚፈጠረውን አናውቅም። እስመ ዘየአምር ሰብእ ዘይመጽእ ላዕሌሁ፣ በሰው ዘንድ የሚመጣውን ራሱ ሰው አያውቅም። ሞት ለሰው ልጆች ያልገለጻቸው ሁለት ነገሮች ናቸው። አንደኛው የምጽአት ቀን ነው። ማንም ሰው የምጽአትን ቀን አያውቅም። የትኛውም ምሁር፣ የትኛውም አዋቂ፣ ተመራማሪ፣ ሳይንቲስት ማንም ቢሆን እግዚአብሔር አምላክ በዕለተ ምጽአት በዙፋኑ የሚመጣበትን የሚያውቅ የለም። እንዲሁም ደግሞ ሁለተኛው ዕለተ ሞቱን ሰው አያውቅም። የሚጠራበትን በ20ኛው ዕድሜ ይሁን፣ በ19 ይሁን፣ በ70 ይሁን፣ ዛሬ ይሁን፣ ነገ ይሁን፣ ከሰዓት በዚህ ደቂቃ ውስጥ ይሁን ምን እንደሚፈጠር አያውቅም። ስለዚህ እግዚአብሔር ከሰወራቸው መካከል ሁለት ነገሮችን አናውቅም፣ ሞትና ዕለተ ምጽአትን አናውቅም። ስለዚህ የሰው ልጅ የከፈለለትን ያን ሰው እንዳትንቁ ተጠንቀቁ። ለዚህ ሰው ይልና እዚያው ላይ መላእክት ይጠብቁታል፣ ይንከባከቡታል። ለእያንዳንዱ ጠባቂ መልአክ አለው። ስለዚህ እግዚአብሔር እንዲህ ያከበረውን ሰው፣ እንዲህ ስጋውን የቆረሰለትን፣ ደሙ ያፈሰሰለትን፣ እግዚአብሔር ከልዕልና በላይ ከፍ ያደረገውን ሰው ከመካከላችሁ በተለያየ መንገድ አንሶ እንኳን ብታዩት እንዳትንቁት ተጠንቀቁ። ምክንያቱም ቅድም እንደተነጋገርነው 100 በግ ያለው ሰው ከመካከሉ ከ100 አንዷ ብትጠፋ 99ኙን ትቶ ይፈልጋልና 99ኙ የተባሉ ነገደ መላእክት ናቸው። ለምስጋና ለክብር የተመጡ የተፈጠሩ 99ኙ ነገደ መላእክት እነሱን ትቶ እግዚአብሔር አንድያ ልጁን ለዓለም ልኮ እንግዲህ አዳም እና ሔዋን አታድርጉ የተባሉትን ዕፀ በለስ በበሉ ጊዜ በበደሉ ጊዜ ወደ ምድር ወርዶ የሰው ልጅን ስጋውን ቀርሶ ደሙን አፍሶ የእሱን ስጋ ለብሶ እንደ ሰው ተመላልሶ ተርቦ ተጠምቶ ሰው የሆነውን ሁሉ ያለ ኃጢአት በስተቀር አድርጎ የሰው ልጅን አድኖታል። ስለዚህ ይህን ያዳነውን ሰው እንዳትንቁ ነው። በተለያየ መንገድ እኛ የምንንቃቸው ሰዎች ይኖራሉ። ምናልባት እውቀት የሌላቸው፣ ምናልባት መልከ ጥፉ የሆኑ፣ ምናልባት ደግሞ አለባበሳቸው ያላማረ፣ ምናልባትም በገንዘብ በሀብት በንብረት በስልጣን ምንም የሌላቸው ምንዱባን የሆኑ እኛ እንደምንጠራው ምንም የሌላቸው ብለን የምናስባቸው ሰዎች እንዳትንቁ። ለእነዚህ ሰዎች እግዚአብሔር ምን ብሏል? ስጋውን ቆርሷል፣ ደሙን አፍሷል፣ አክብሮታል ሰው። ስለዚህ ያከበረውን ሰው እንዳትንቁ ነው፣ ተጠንቀቁ። 99ኙን ትቶ አዳምን እንደፈለገው ያን የፈለገውን ሰው እንዳትንቁ ተጠንቀቁ ነው። እዚያ መጨረሻው ክፍል ላይ ደግሞ ወንድምህ ቢበድልህ ተውለት፣ ብቻህን ሆነህ ምከረው። አንተን ብቻህን መክረኸው ባይሰማህ ደግሞ ከአንተ ጋር ሁለት ወይም ሶስት ሆነህ ምከረው። ይህንንም ደግሞ ባይሰማ ለምን ንገራ? ለቤተ ክርስቲያን ንገራት። ቤተ ክርስቲያኑን ባይሰማ እንደ አረማዊና እንደ መጸባዊ ቆጥረው። አረማዊና መጸባዊ ማለት እኛ ብዙ ጊዜ ስለማይደረግ ስለማናየው ምናልባት ወደ ሰሜኑ ክፍል ብትሄዱ ይደረጋል። አልታረቅም ከወንድሜ ጋር ሰላም አልወጣም ሰላም አልገባም የሚሉ ሰዎች ከቤተ ክርስቲያን ይከለከላሉ። ለምሳሌ አሁን ጻው ሲል በቅዳሴ ጊዜ ዲያቆኑ ጻው ሲል ሁለት ነገር ነው። አንደኛው ያላመኑ ሰዎች እስከ ጻው ድረስ ስርዓተ ቅዳሴውን ተከታትለው ከዚያ በኋላ በክርስቶስ ያላመኑ ፍሬ ቅዳሴ ወይም ደግሞ ስለ ስጋው ደሙ የሚጸለየው ጸሎት ሲጀምር እንዲወጡ ነው። ሁለተኛው ደግሞ በስራ ለምሳሌ አልታረቅም ብለው በድለው ከስጋው ደግሞ የተከለከሉ ሰዎች ከዚህ ማህበር የተከለከሉ ሰዎች በዚያን ሰዓት ጻው ሲባል ይወጣሉ። በምግባር ያነሱ ማለት ነው። አንደኛው በሃይማኖት ያላመኑ ሰዎች፣ ሁለተኛው ደግሞ በምግባር ያነሱ ሰዎች ጻው ሲባል ይወጣሉ። ስለዚህ በሀገር ቤት ሰው አልታረቅ ሲል ምን ይደረጋል? ስጋው ደግሞ እንዳትቀበል፣ ወደ ቤተ ክርስቲያን እንዳትመጣ፣ ጸሎተ ፍትሐት ምን እንዳይደረግለት ተብሎ ይወገዛል።
ስለዚህ ይህንን ለማመልከት ነው። እንደ አረጋዊ እንደ መጸባዊ ቆጥረው ማለት ከዚህ ማህበር፣ ከዚህ ጉባኤ፣ ከስጋው ደሙ፣ ከቅዳሴው፣ ከወንጌል የተለየ ይሁን ማለት ነው። እንግዲህ ከሰው ከስጋው ደሙ ተለይቶ፣ ከቅዳሴው ተለይቶ፣ ከእግዚአብሔር ተለይቶ ምን ሕይወት አለ? የተለየንበት ዘመን ብዙ ነበር። እግዚአብሔር ከእኛ ጋር ያልሆነበት ዘመን 5500 ዘመን፣ የመከራ ዘመን፣ የጣይ ዘመን፣ የማልቀስ ዘመን፣ ስርየት የማይገኝበት ዘመን ነበር። ኢሳይያስ ትንቢተ ኢሳይያስ ላይ እንደተጻፈው አቤቱ ጽድቃችን ሁሉ እንደ መርገም ጨርቅ ተቆጠረብን። ምንም ጽድቅ ቢሰራ እንኳን ሁሉ ነገር ኃጢአት ነበር። ስለዚህ ከእናንተ መካከል እንደ ታናናሽ የሚታዩ፣ ምናልባት ለእኛ መስሎ የሚታየን፣ ምናልባት እኮ እነዚህን ሰዎች እግዚአብሔር የሚቀበላቸው ይሆናል። ጸሎታቸውን የሚቀበል ይሆናል። ቁመታቸውን የሚቀበል ይሆናል። መስዋዕታቸውን የሚቀበል ይሆናል። ስጦታቸውን፣ መባቸውን ሁሉ እግዚአብሔር የሚቀበላቸው ይሆናል። አታስታውሱም? ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲያስተምር ብዙዎች ብዙ ገንዘብ አመጡ። አንዷ መበለት ግን ከአላት ያችኑ ያላትን 10 ሳንቲም ምን አለ አስገባች። የማንን ተቀበለ እግዚአብሔር? የዚችን ሴት። ስለዚህ እግዚአብሔር ልብን ነው የሚመለከት። የስልጣን ጉዳይ አይደለም፣ የገንዘብ ጉዳይ አይደለም፣ የዝና ጉዳይ አይደለም፣ የማንነት ጉዳይ አይደለም፣ የመልክ ጉዳይ አይደለም፣ የአነጋገር ማሳመር ጉዳይ አይደለም። የእግዚአብሔርን ዙፋን የሚያንኳኳው የልብ ማንነት ነው። ለዚያ ነው መጽሐፍ ልባችሁን ምን በሉ ይላል፣ ልባችሁን ቅደዱ። ብዙ ሰው ልብሱን እየቀደደ ነው የተቸገረ። ልብሱን ነው የሚቀድ ብዙ ሰው። ልባችንን ነው። ልብ የሁሉም መመንጫ የክፉም የደጉም ምንጭ ስለሆነ ማንኛውም ነገር ከልብ ወጥቶ ወደ አእምሮ፣ ከአእምሮ በስሎ ወደ ምድር ይወርዳል። ስለዚህ ልባችሁን ጠብቁ። ለዚያ ነው ቅዱስ ዳዊትም አቤቱ ንጹሕ ልብን ምን በልልኝ ፍጠርልኝ ያለው። ስለዚህ ንጹሕ ልብ ያላቸው ከኛ መካከል ምናልባት በሰው ትንሽ ተብሎ በሰው አንደበት በሰው ማንነት ተዋርደው በእግዚአብሔር ግን ትልቅ የሆኑ ሰዎች አሉ። እግዚአብሔር ጸሎታቸውን የሚቀበል። ለዚያም ነው በአብርሃም ሶርያዊ ጊዜ ሙሴ ጸሊም ያደረገውን ታውቃላችሁ። አብርሃም ሶርያዊ ሊቀ ጳጳስ ነው። ሙሴ ጸሊም ደግሞ እንደው ዝም ብሎ ተራ ሰው ጫማ ሰፊ ነበር። እግዚአብሔር ግን ማንን ነበር? በማን መካከል ነበር የሚያማልድ እግዚአብሔር? በሙሴ ጸሊም መካከል። ስለዚህ በእኛ መካከል ታናናሽ የተባሉ ሰዎች እግዚአብሔር የሚሰማቸው ሊሆኑ ይችላሉ። በሕይወታቸው እግዚአብሔርን ያከበሩ ሊሆኑ ይችላሉ። ምናልባት ታላላቅ የምንላቸው ደግሞ እግዚአብሔር ዘንድ በተመሳሳይ በተቃራኒ ሊሆን ይችላል። ስለዚህ ከእኛ መካከል ለታናናሾቹ እንዳንንቅ መጠንቀቅ ያስፈልጋል። በማህበር አንድ የሆንበት በዚህ ማዕድ በዚህ ቁርባን አንድ የሆንበት ነውና፣ ስለዚህ የሰማነውን በልቦናችን ያሳድርብን። የሰማነውን 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን ይፍቀድልን። ምናልባት ሰዓት ስለሄደ ቅድም ዘግይተን ወደ ቅዳሴ የገባንበት መንገድ ተዘግቶ ነበር። ምናልባት ያያችሁ ካላችሁ ወይም የደረሳችሁ እንደዚህ ተዘግቶ ያያችሁ ልትኖሩ ትችላላችሁ። እና ካህናቱ መንገድ ተዘግቶባቸው ነው የዘገየ ነው። በዚህ ምክንያት ነው እንጂ ሌላ ነገር እንዳልሆነ እንድትገነዘቡ ነው። አቤቱ አምላካችን የሰማነውን በልቦናችን አሳድርብን። ወደ መጨረሻው